ጌታን እየጠየቅኩ እግዚአብሔር የተናገረኝ የእግዚአብሔር ቃል አለ። የምሰብክበት የስብከቴ ርዕስ መስፋት ይሆናል። ከጎናችሁ ያለውን ሰው ትሰፋለህ በሉት። ሁላችንም የምናውቀውን የእግዚአብሔርን ቃል ዘፍጥረት ምዕራፍ 26 ቁጥር 20ን አነባለሁ እስከ 22 ድረስ ያለውን። ገጽ 20 ላይ ነው ራሱ፣ ገጹም 20 ነው። ምዕራፉ 26፣ ዘፍጥረት 26 ከቁጥር 20 እስከ 22 ሶስት ቁጥሮችን አነባለሁ። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። ዛሬ ተከራካሪዎች በሙሉ በአፍጢማቸው ተደፍተዋል። ክርክር ባለበት ሰላም የለም። ክርክር ባለበት ረፍት የለም። ክርክር ባለበት ነውጥ ነው ያለው። እሱ ምንጭ ዛሬ ይደፈናል። የኔ ነው የኛ ነው የሚባል አማርኛ ደስ አይልም። ክርክር ባለበት ማሸነፍና መሸነፍ ነው ያለበት። ዛሬ ግን እንደዚህ አይነት አጀንዳ ይዘው ዘመን ለመብላት የወጡ በሙሉ ዛሬ ይጠረጋሉ። ተከራከሩ። የጌራራ እረኞች ከይስሐቅ እረኞች ጋር ምን አሉ? ምኑ የኛ ነው ሲሉ የውሃው ጉድጓድ። ውሃ important ነገር ነው። የአንተ important ዋና በሆነ ነገር ላይ ዘመን የጠበክበት ጉዳይ እግዚአብሔር ይመጣልኛል ብለህ ተናግሮኛል፣ በዚህ ጉዳይ አልዋረድም፣ እጠብቀዋለሁ ጌታን ባልክበት ተከራክረው ዘመን ለመብላት ጉቦ የተቀበሉ ሁሉ ዘንድሮ ያፍራሉ። ውሃው የኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብለው ጠሩ። ለእርሷም ሲሉ ሲል ተጣልተዋልና ሌላም ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። አቤት ክርክር፣ ጥል! ሌላ ጉድጓድ ማሱ፣ ስለ እርሷ ደግሞ ምን አሉ? ተጣሉ። ስሟንም ስጥና ብለው ጠሯት። ቁጥር 22 እና የመጨረሻው፣ ከዚያም እልፍ ብሎ ሌላ፣ ዛሬ ሌላ ያገኘሃል። ይህ ድግግሞሽ የሰለቻችሁ፣ ድግግሞሽ ትንቢት፣ ድግግሞሽ ኑሮ፣ ድግግሞሽ life ሰልችቶኛል፣ ይበቃኛል ያላችሁ እግዚአብሔር ዛሬ right ያደርግላችኋል። ቁጥር 22፣ ከዚያም እልፍ ብሎ ሌላ፣ የሚገርም እኮ ናት። ምን ሌላ ጉድጓድ ምን አለ? አስቆፈረ። ይህ ሰውየውም ጀግና ነው። በኋላ እናያለን። በእነሱ ንግግር እጅ ያልሰጠ ሰው ዛሬ በሟርተኛ በደጋሚ በምናምን ምናምን እጅ የማይሰጥ አንድ ብርቱ ሰራዊት ከዚህ ይነሳል። ዛሬ እልፍ ብሎ፣ እሺ፣ እልፍ ብሎ በሉ እሺ፣ መድኃኔዓለም ዛሬ ካላችሁበት ያንቀሳቀሳል። እልፍ አለና ሌላ ምን ጉድጓድ ሌላ፣ እስኪ ሌላ በሉ እስኪ። እግዚአብሔር ለእኔ አለው እሱ ዛሬ በሉኛ በህይወቴ ላይ አሁን ይገለጣል። እኔም በሉኛ ልቀበለው አምኜ በለኛ በፊቱ አለሁኝ። ትቀበላለህ? የሚሰጥ አለ? ተቀበለው በኢየሱስ ስም። መቀበል ዛሬ ይሁንልሽ። መቀበል ዛሬ ይሁንላችሁ። ልንገራችሁ ሽላንብብ። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉምና ስሟንም ረሆቦት ብሎ ጠራ። እንዲህም ሲል ዛሬ፣ እንዲህም ሲል ዛሬ እንዲህ የምትለው ነገር ያገኘሃል። እንዲህም ሲል የሚል ቃል አለ አይልም? እንዲህም ሲል፣ እስቲ እንዲህም ሲል በሉ እስቲ። ለእናንተ ይሁንላችሁ። መተረክ ጀመር። ተራው ደረሰ። ከክርክሩ ከጥሉ እርፍ አለና እልፍ ሲል ዛሬ እግዚአብሔር የማገለግለው ምስክር የሆነ ነገር ግን አንድ ሰው ቤቱ ዛሬ መልአክ ይዞ እየሄደ ነው። አንተ እዚህ አሜን እያልክ መልአክ ዘር ላይ የሆነ ነገር እያደረገ መስሪያ ቤቱ እየገባ ዘር ላይ እየገባ ነው። ወደ ልጆች እየሄደ ነው። ዛሬ ሌላ ነገር ያገኘሃል። እንዲህም ሲል አሁን እግዚአብሔር አሰፋ። መስፋት ይሆናል። አሁን የሚያገኝ ስፋት ከአጎት የሚመጣ አይደለም፣ ከላይ። ባጭ ባጭ አድርገህ ቆይ፣ በደንብ አድርገህ አታጨብጭብ። እኔ እኮ እያወራሁ ነው። በአባቱ የተቆፈረውን መልሶ ምን አለ ይላል? ቆፈረ። ማ? ይስሐቅ። የቆፈረው ቁፋሮ ባዶ ፍሬ ቢስ አልነበረም። መቆፈር ሲጀምር አገኘ የሚል ቃል አለ። እስከ ዛሬ ድረስ ያላገኘኸውን ጉዳይ ዛሬ የምታገኝበት ሰማይ ይከፈታል። ትላንት ቆፍረ፣ ትላንት ደክመ፣ ትላንት ሮጠ፣ ትላንት የሆነ የሆነ ዋጋ ከፍለ ባዶ ያደረገ መንፈስ ዛሬ ይመታ። እግዚአብሔር ሌሊት እዩ ኪሳራን እክሳለሁ ብሎኛል። ዘመን የከሰረባችሁ፣ እውቀት የከሰረባችሁ፣ ጊዜ የከሰረባችሁ፣ ወይኔ ተበላው፣ ወይኔ ተቀደምኩ፣ ግራ ገባኝ ያላችሁ ዛሬ በካሳ ይመጣል። አምላክ ያለው ሰው ካለ አሜን ይበለኝ። ቀኝ ከፍ አድርግና የኔ እግዚአብሔር በለኛ በካሳ ወደ ቤቶ ይመጣል። ይሁንልህ ብያል። እና ይስሐቅ ከንቱ ቁፈራ አይደለም የቆፈረው። ሲቆፍር ምን አገኘ ይላል? ምንጭ። ምንጭ ማለት የማይቋረጥ የማይደፈን ማለት። አሁን ከየት እንደመጣ አታውቀውም። ማን እንደሰጠ አታውቀውም። ከየት በየት በኩል የትኛው ስልክ ጋር የትኛው ፖስት እኔ እንጃ አላውቅም፣ ግን የሆነ ነገር ዛሬ ያገኛል። እና ሲቆፍር ከንቱ ቁፈራ ፍሬ ቢስ አልነበረም። ገና ሲቆፍር ምንጭን፣ የምን ምንጭ? የውሃ ምንጭ። የምን ውሃ በህይወታችን ዋና ነገር። ውሃ ከሌለ መኖር አንችልም። ምናምን percent ኡ ራሱ በደማችን ውስጥ ውሃ ነው ይላሉ መርማሪዎቹ። አሁን አሁንማ ሳይንሱ በደንብ አድርገህ ጠጣ ዝውውር እንዲበዛልህ ይላሉ። አየህ፣ relax አድርገህ ያለ ተጽዕኖ እንድትንቀሳቀስ ውሃ በደንብ ጠጣ ይላሉ። ውስጥ ያሉ ነገሮች በደንብ ስራ እንዲሰሩ። ዛሬ እኔ መልእክት አለኝ። ከመንፈሳዊው ከእግዚአብሔር ዓለም እስከ ዛሬ ድረስ የቆየ ያንተ የሆነ ዋና ሊያንቀሳቅስ የሚችል የመለኮት የጉብኝት ምንጭ ዛሬ ያገኘሃል። የፈውስ ምንጭ ዛሬ ያገኘሃል። የስኬት ምንጭ ዛሬ ያገኘሃል። የሰላም ምንጭ ዛሬ ያገኘሃል። አሜን ያለ ይሆንለታል ዛሬ። እና ሲቆፍር ውሃን ያገኘው። አንተ ደረቅ መሬት አልቆፈረም ሰውየው። የውሃ ምን ምንጭ በቃ አገኘ። የተገኘው ነገር ደግሞ ምን የሚባል ነበር? የሚታይ ነገር ነበር። አሁን የሚታይ ነገር ያገኛል። ይሄ ጓዳ ደብቀህ የምትይዘው አይደለም። አደባባይ ላይ የሚታይ ነገር ዛሬ ያገኘሃል። እግዚአብሔር የቀባ የማገለግለው ጌታ መሰከር። ያው ወዳጄም ጠላትም ምቀኛም የሚያዩት እርር እያሉ የሚቃጠሉት የምታሳየው ቤቱ ዛሬ ይገባል። ቀኝ ከፍ አድርግና ከዚህ በኋላ በለኛ በህይወቴ ላይ እግዚአብሔር የሚታይ ነገር ያደርጋል። ትዳር ላይ የሚታይ ነገር፣ ስራክ ላይ የሚታይ ነገር፣ ትምህርት ላይ የሚታይ ነገር፣ አገልግሎት ላይ የሚታይ ነገር፣ ልጆች ላይ አጨብጭበው ውሰደው። ምን አይነት ነገር አልሰማውክም? ይውደቅብህ። ናፈቀኝ እኮ ጌታ አደረገልኝ ብዬ ለሰው ማወራው ምን ላሳይ ያላችሁ ዛሬ የምታሳዩት ይግባ። እስኪ ማሳየው ናፍቆኛል የምትሉ እርግጠኞች ናችሁ? እቤት ያለ ስድብ ሰለቸኝ፣ መስሪያ ቤት ያለ የጓደኞቹ ማሽሟ ሰለች፣ ግን ጌታ አደረገልኝ ብዬ ማሳየው የናፈቀ ሰው አለ እዚህ? እነዚህ ልጆች ላይ በሚቀጥሉ ቀናቶች ታምራት ይውደቅ። ይሄ ዓመት ሳያልቅ ቆማችሁ የምታሳዩት ጉብኝት ጓዳችሁ ይግባ፣ ትዳራችሁ ላይ ይግባ፣ ስራችሁ ላይ ይግባ። ምን ምታረው የታለ ሲባል ይኸውና ማን አደረገ? ጌታ እኮ ነው። እና ሲቆፍር የሚታይ ነገር ታየ። የሚታይ የሚደበቅ ነገር አይደለም። ምንም ይሆን ደግሞ የማይቋረጥ የሚታይ ነገር ገና አንዱን ስታሳይ እርር ለሚሉ ነገሩ የሚቀጥል ነው። ከዛ ድንገት አዩት ይላል። ሲቆፍር ምን ወጣለት? የውሃ ምን። ከዛ አዩና የጌራራ እረኞች ከይስሐቅ እረኞች ጋር ምን ማለት ጀመሩ? ለምን ተጣሉ ታውቃላችሁ? የሚታይ ነገር ነው የወጣው። ምን አይነት ነገር የገባው ሰው ካለ አሜን ይበል። ይሄ መስሪያ ቤት ሹክቻ፣ ትዳር ሽክቻ ወዶ መሰለ አንተ ጋር የሚታይ ነገር አለ። እንደ እንትና አርፌ ልቀመጥ አትበል። እንደ እንትና አንተ መሆን አትችልም። አንተ ሌላ ሰው ነህ። እና የሚታይ ነገር ካለክ ክርክር አለ። የሚታይ ነገር ስለወጣ important ነገር ነው። ውሃ ደግሞ ምንጭ። እነዚህ እኮ በጣም ከባባድ ሚስጥሮች እኮ ናቸው። ነገሩ ምንጭ ነው። ነገሩ ምንድን ነው? ውሃ ነው። ምንጭ ደግሞ አይታችሁ ከሆነ በበጋም በክረምትም ምን አትልም። በቃ እንዲህ አይነት ነገር ነው ዛሬ የሚያገኝህ። ይኸው እንግዲህ አሜናችሁ ሲያንስ የለም ለበኋላ ትንቢት እዚህ ውስጥ ግባ።
በክረምትም በበጋም ነገም ከነገም በስቲያ እድሜ ልክን የማይቋረጥ የእግዚአብሔር ጉብኝት ከዛሬ በኋላ ይጀምራል። ነገሩ ውሃ ነው፣ ከዛስ ምንጭ ነው። ምንም አይል የማይቋረጥ። አንዳንዶች ለምን እንደሚቀሩ ታውቃላችሁ? ይኸው ኑሮ ጨመረ፣ ኑሮ ቀነሰ፣ ኑሮ ተዘበራረቀ፣ ኑሮ ወደቀ፣ ኑሮ ተነሳ፣ አንተ ያው ነህ። ይሄ ራሱ የሚያበሳጫቸው ሰዎች አሉ። እኔ ከስቼ እሱ ቤት እንዴት ነው የማይከሳው? እንዴት ነው የሚከሳው እሱ ቤት? መኖሪያው የዘላለም አምላክ የምድር ዳርቻ አየየየ እኔ የሰው የገባው ሰው እዚህ ቤት ካለ ይኸው ደመናም ሳይኖር ነፋስ ሳይኖር አምላክ እግዚአብሔር ምንጭ ይሰጣል። ይኸው ክርክር የበዛባችሁ፣ ውጊያ ሰልፍ የበዛባችሁ፣ ነገር ክርር ያለባችሁ ዛሬ መልእክት አለ። ልትሰፉ ነው። መሞቴ ነው ባልክበት ላይ እግዚአብሔር መንታ መንታ ነገር አዘጋጅቶ እየመጣ እንጃ። 2014 2013ም ከብዶኝ ነበር እንጃ ብለህ ግን እንጃ ላይ አልቀረህም አይደል? 2013ን አልፈ 2014 ገብተሃል አይደል? ይሄ 2014 ግንቦት ደርሰሃል። ኧረ ዛሬ መልእክት አለኝ። እግዚአብሔር የሚታይ ነገር ከቤት ይዞ ይወጣል። የማገለግለው ጌታ ምስክር። ማታ እግዚአብሔር ምን እንዳለ ታውቃላችሁ? ጽፈህ ያዝ ከፈለክ። ይሄ ዓመት በዋዛ አያልቅብህም። ዓመቱን ነው የምነግርህ። ለግለሰብ አይደለም የተናገርኩ፣ ለሁላችሁ ነው ያወራሁት። ማታ በጆሮዬ ሰምቻለሁ። አምላኬ ይሄ ጊዜ በከንቱ አያልፍም። ለእያንዳንዳችሁ አወራርዶ እግዚአብሔር መቀነስ ያለበትን በሽታ ምናምን ምናምን አስወግዶ በካሳ ወደ አንተ ይመጣል። አሜን ያለ ሁሉ የሆነበት ቤቱ የእግዚአብሔር ታምራት ይግባ። የተገኘው ውሃ ነው፣ ደግሞ ምንጭ ነው። እስኪ ቀኛችሁ ከፍ የተገኘው በሉ እስኪ ውሃ ነው፣ ደግሞ በሉ ምንጭ ነው። ምንጭ። እኔ ክፍለ ሀገር ሄጄ አውቃለሁ። ክፍለ ሀገር ገጠር ምንጯን በደንብ ነው የማውቃት። ምንጭ ከየት እንደምትመጣ አይታወቅም። አሩሩ ላይ አንተ ጭንቅላት የሚበሳ ፀሐይ ባለበት አይን መግለጥ በሚከብድ ፀሐይ መካከል ምንጯ ግን ትመነጫለች። ምን ስለሆነች? ቤቱ ገብቷል። ይወድቃል እያሉ የገባው ታምራት የገባው ኢየሱስ አንተ ሰው ካለ አሜን ይበላል። ቀኝ ከፍ አድርግና ቀድሞ የገባ ምንጭ እኔ ቤት አለ በለኛ። ያ ምንጭ በለኛ ኢየሱስ ይባላል። ከሱ የተነሳ በለኛ እኖራለሁ። አጨብጭበ ለሱ ክብር ስጥ በጌታ። ምንጭ ባለበት ክርክር አለ። አይደርቅማ፣ አይጠፋማ። ዛሬም ትወድቃለህ ሲሉ ካልወደክ፣ ነገ ትከሳለህ ሲሉ ካልከሳክ፣ ነገ የሆነ ነገር ትሆናለህ ሲባል እንደው አንተ እያማረብህ ከሄድክ አንተ ቤት የሆነ ምንጭ ተገጥሟል። ምንም አልተደረገልንም ብሎ ያወራ መንፈስ ዛሬ ይዋረድ። ካልተደረገልን ይልቅ የተደረገልን ብዙ ነው። ስለዚህ ስለ ምንጯ ምን አሉ ይላል፣ ተከራከሩ። ምን አይነቶች ናቸው? ምን አሉ? ከዛስ ተጣሉ። ቆይ እዚህ ጋር ክርክር አለ እንዴ ብሎ እሱ ደግሞ አይ ከእናንተ ጋር ምን አከራከረኝ አለና ዘወር አለና ሌላ ቆፈረ ይላል። ምን አለ? ነገሩኝ በጌታ። ከዛ ስለ እሷ ምን አሉ? ተጣሉ ይላል። ክርክርና ምን ደስ የማይሉ ቋንቋዎች፣ ትዳር ውስጥ የማይፈለጉ፣ ስራ ላይ፣ ቢሮ ውስጥ፣ በህብረት መካከል የማይወደዱ መወገዝ ያለባቸው ቋንቋዎች ክርክርና ጥል። By the way ክርክር ባለበት ምን አለ? በቃ እና ተከራከሩት ይላል። የኛ ነው ሲሉ ማን ነው ሲሉ ከዛ እናንተ ነው ምን አከራከረኝ ከእናንተ ጋር አለና ዘወር አለው። ሌላም ሲጀምር ምን አሉት ይላል፣ ተከራከሩት ይላል። ተጣሉት። እንደውም ጥሉ ቦክስ ይኑርበት፣ ተናነቅ ይኑርበት፣ እረኛ ለእረኛ በያዙ ላይ ቀዋወሩ። መጽሐፉ ምንም አይ እረኛ እጅ ላይ ብዙውን ጊዜ ምን አለ እ ዱላና ጠጠር ነገር ምናምን አይጠፋም። ክስ ለማለት ወርወር ለማድረግ ዳዊት እኮ እጁ ላይ ምን ነበር? ምን ነበር? እሱ እረኛ ነበር። አርኤልም በቃ እረኛ ነበር። ኮሮጆ አለው እረኛ። ከዛ እሷስ ምን ነበር? እረኛ እጅ ላይ እነዚህ ነገር አሁን የሰለጠነው ዘመን ሆነና አንዳንድ እረኞች ብልጥ ናቸው። የሚገለውንም ይዘው ይዞራሉ። እውነት ውሸት? የገጠሩ እረኛ ብዙ ጊዜ ምናምን ሽፍታ ምናምን የሌለበት ዘመን ላይ እረኛ ሁለት ነገር ነው የሚይዘው። በጣም እረኛ የሚታወቅበት ሁለት ነገር ነው። እውነት ውሸት? በትርና ምን እና አንዳንዴ እቺ እንደዚህ አድርጎ እንደዚህ እንደዚህ የሚያደርጉ አናውቅም። በቃ ከዚህ ውጪ ሌላ ወንጭፍ እና ተጣሉ ይላል። ክርክሩ ወደ ምን ወሰዳቸው?
ወደ ጥል፣ ወደ ጸብ፣ ወደ ጥል ወሰዳቸው። ግን ሲጣሉ ይው ሲጣሉ በያዙ ዱላ ተደብድበው ይሁን ተቀዋውረው ይሁን ወይም እጅ ለእጅ ይዋጣልን ተብለው ይሁን አይታወቅም። ግን ምን አሉ ይላል እ ምን ስለተገኘ? ሁኔታ እኮ ያለ ምክንያት አይደለም አንተን የሚፈልግ። አንዳንድ ነገር የማትፈልገው ነገር በርን አንኳኩቶ፣ ትዳርን አንኳኩቶ፣ ልጆችን አንኳኩቶ ሲመጣ ዝም ብሎ መስሎ ነው። አንተ ቤት የገባ ምንጭ አለ። ዛሬ ግን እናገራለሁ፣ ያ ምንጭ አያከሳም፣ ያሰ አማኝ ካለ አሜን ይበለኝ። ነገሩ ምንጭ ስለነበረ፣ ምን ስለነበረ አይ አላቸውና ከጸቡ በኋላ መጽሐፉ ሲናገር ምን አለ ይላል? እልፍ ብሎ የሚል ቃል አለ። ምን ብሎ? ሁሉ ሰው ይናገር። ዛሬ ካለመጸለይ ወደ መጸለይ እልፍ የምትልበት እሳት ይውደቅ። ካለመቀደስ ወደ መቀደስ የምትገባበት የአምላኬ የእግዚአብሔር የመለኮት ኃይል ያገኘ። እስኪ እልፍ ብሎ በሏ። ጥሩ ነው እልፍ ማለት። እልፍ በማለት ከጎን እልፍ ማለት እኮ እንዴት ጥሩ ነው በሉት እስቲ ከጎናቸው። ዳዊትም ዞር አለ የሚል ቃል አለ። አንተ የልብህን ሲሉት እሱ አይ የልብ ጉዳይ አይደለም ነገሩ የቅባት ጉዳይ ነው አለ። አንዳንዴ እነዚህ ክችም የሚሉ ሰዎች ካሉ አንዳንዴ አውቀህ ምን በል እልፍ ብሎ ሌላ ምን ጉድጓድ እስከ ዛሬ ያላየኸው፣ እስከ ዛሬ ያላየሽው፣ እግዚአብሔርን እየጠበቅ እግዚአብሔርን እየጠበቅ ያለበት ሌላ በመለኮት ዓለም ውስጥ ያለ ነገር ዛሬ ወደ ቤት ይግባ። እስኪ ሌላ በሉኛ ያገኛችሁ። አቤት ሌላ ነገር፣ ጥል የሌለበት፣ ክርክር የሌለበት ሌላ። በጥልና በክርክር መካከል ያለው ምን እንደሆነ ታውቃላችሁ? ኪሳራ ነው። ዳር ውስጥ ጥልና ክርክር ካለ እግዚአብሔር የማገለግለው ምስክር የመጀመሪያው ምን እንደሚሆን ታውቃላችሁ? ኪሳራ፣ የጊዜ ኪሳራ፣ የገንዘብ ኪሳራ፣ የጤና ኪሳራ፣ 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 ኪሳራ ከቤታችሁ ይመታ። ክርክርና ጥል ባለበት ነገር ደስ አይልም። እኔ ቤት አይገባም በሬን ዘጋው በሉ እስቲ። ማናማ ተናገር በኢየሱስ ስም። ወደ ማ ቤት አይገባም። ስለዚህ በሬ ምን አድርገሃል? እኔም ተስማምቻለሁ፣ ለዘላለም ይዘጋ። ለጥልና ለክርክር ደስ አይልም። ጥልና ምን መልካም ነገር ተገኝቶ መልካም ነገር wow መገኘቱ መልካም ግን ተከራከሩ፣ ተጣሉት ይላል። አንዳንዶቻችን እኮ ቤታችን የገቡ ኪሳራዎች እኮ እግዚአብሔር ብቻ እኮ by the way ኪሳራዎች ከብዙ አቅጣጫ ይመጣል። የማንፈልጋቸው ነገሮች ከብዙ አቅጣጫ ይመጣል። የመጀመሪያው ነገር ከራስ ስንፍና ይመጣል። ሁለተኛ ሰዎች በአንተ ላይ አቀነባብረው የሚያመጡብህ ነገር አለ። ሶስተኛ ሴጣን የሚያመጣው ነገር አለ። አራተኛ ራሱ እግዚአብሔር ያመጣብሃል። ራሱ እግዚአብሔር ደግ ደግ ነገር ብቻ አይደለም የሚያመጣው፣ check ሊያደርግ የማያመጣው ጉድ የለም። የእግዚአብሔርን በምንም አታሸንፍም። ጭጭ አድርገህ ትጠጣታለህ። እያንገሸገሸ እየመረረክ በቃ እውነቴን እኮ ነው የምነግርህ። እግዚአብሔር ያመጣውን ሺህ ነቢያቶች ጋር ብትሄድ አታስነቅልም። በርታ ልጄ ነው የሚልክ። እንደው እግዚአብሔር ያመጣውን ነገር ያው ከማንም መሸሽ አትችልም። በእውነት የትም ሀገር ሁለተኛ church አልሄድም ብለህ ቤት ብትቀመጥ ነገሩ ቤት ድረስ ይመጣል። የመጣው ከማን ነው? ሰው ቢያመጣብህ፣ ሰይጣን ቢያመጣብህ፣ ራስህ ብታመጣ በእግዚአብሔር ጉልበት ትመታዋለህ። እግዚአብሔር ግን ካመጣ ጭጥ ብለህ ነው የምትጨልጣት። ምን ነካሽ ነብይ? እግዚአብሔር እኮ መልካም አምላክ። አዎ መልካም አምላክ ነው፣ ግን መልካም ብቻ አይደለም፣ test ያደርጋል። መብራት ያቃጥላል አያቃጥልም፣ ይሰራል አይሰራም ብሎ test light አላል። እንዲች አድርጎ የሆነች እኔ ደስ ትለኛለች። ሰው ሁሌ ትገርመኛለች። መብራት የሚሰሩ ሰዎች ይዘው እንትን ሲያደርጉ ይገርመኛል። መስራት አለመስራቷ በምን እንደሚታይ ታውቃላችሁ? በብርሃን የሆነች ምሰጥ ብርሃን አለች። መስራቷ በምን ምታለ የሆነ ቀይ ብርሃን ታበራለች። ይሄ መስመር እየሰራ ነው ይላሉ፣ ይጠቁማቸዋል። ከኔ ጋር ነው፣ ከኔ ጋር አይደለም፣ ከኔ ጋር ናት፣ ከኔ ጋር አይደለችም። እኔን በገንዘብ ትለውጠኛለች አትለውጥም፣ በባል እኔን ትቀይረኛለች አትቀይርም፣ በዝና እኔን ይቀይረኛል አይቀይርም ብሎ ራሱ እግዚአብሔር test light ይዞ ይመጣል። አብርሃም ጋር እኮ test አድርጎታል። አብርሃም ጋር እኮ መጥቶ test አድርጎታል። እንዴት test እንዳደረገው ታውቃለህ? ከ20 ምናምን ዓመት በኋላ፣ ከ25 ዓመት በኋላ ወጉ ሁሉ ተቋርጦ፣ በደንብ ጆሮ ያለው በደንብ ይስማ። ወሩ ሁሉ ተቋርጦ የመውለድ እንትኑ ጠፍቶ እማማ አባባ በተባሉበት የወጣትነት ዘመን ላይ የተናገረው ንግርቱ በአባባና በእማማ ዘመን ላይ ቃሉ ተፈጽሞ መጣለታ test ሊያደርገው። በሰጠክ test ያደርጋል። ግን የምትከራከር የምትጣላ ከሆነ ጉድ ፈላ ዛሬ። በእውነት አንተ አለ እግዚአብሔር እኔን እንደምትወደኝ አሁን ምን አድርጌያለሁ? አውቄያለሁ። እንዲህ ይባልልህ። እግዚአብሔር እኮ ነው መጥቶ test አደረገው። ከዚህ ነገር በኋላ ከየትኛው በኋላ? ከፍ ብላችሁ አንብቡ። ሳቅ ከሆነ በኋላ፣ የምስጋና ፕሮግራም ከተደረገ በኋላ ሂዱና አንብቡ። ጌታ ከዚህ ነገር በኋላ እግዚአብሔር አብርሃምን ምን አደረገው? ከዛ ምን ልክ ፈተናውን ሲጨርስ መጣለታ። ፈተና ለጨረሰ ሰው ነው ጌታ የሚመጣው። ፈተና መካከል ደግሞ ጥልና ክርክር አለ። ንገሩት፣ በጌታ ንገሯት። ጥልና ክርክር አለ በሉት። ጥልና ክርክር ካለ በሏ እልፍ በል። ዛሬ እልፍ የምትልበት እሳት ይገባባል። ልክ ፈተናው ሲያልፍ ተፈተና መካከል ትልቅ ከሆንክ ትንሽ ትሆናለህ። ፈተና ትንሽ ያደርገዋል። ነግሬሃለሁ። እግዚአብሔር ሁሉን አውቃለሁ ምትል ይሄማ ቀላል ነው ካልክም መልስ ያሳጣሃል ፈተናው። አባት ልጅ ሲጠይቅ ያማል። መጣና ልጁ እኮ ነው፣ አባቴ እንዲህ እንዲህ ይዘሃል፣ የሆነ የጎደለ ያለ አይመስልህም? እንግዲህ አንተ አውቃለሁ ስትል አስተማሪ የሆነ ተማሪ አንተን እንትን ሲል አያምም? ሞራል የሚባል ነገር እኮ አለ። አንተ እግዚአብሔር ግን አሳልፎ ሲሰጥ ሞራል የለ ምን የለ ሕፃን ያደርጋል። ከፈለክ ምን ነው የገባው ካለ አሜን ይበል። ተዋረድኩ ምናምን ያላችሁ ሁሉ ውርደቱ ከየት እንደመጣ check አድርግ። ተዘጋ አልያዝኩም ከእጄ አመለጠ ያልክበት ያ ጉዳይ ማን እንደወሰደው check አድርግ። ከሰው ከሆነ ጉሮሮውን ይዘን እናስተፋል። ምን ነው አሜን አትልም? ጉሮሮን ያዝ ይበል ሄደን እንደዚህ መያዝ አይደለም፣ ትንበረከካለህ። ሂድና ጌታ ኢየሱስ የኔ አምላክ ብለህ በርከክ ስትል እየተንቀጠቀጠ አንተ በህልሜ ተጨነኩ እያለ እንካ ይልሃል። የገባው ካለ አሜን ይበላይ። እግዚአብሔር መጣና እንደዚህ አለ፣ በእውነት እኔን እንደምትወደኝ ስለዚህ አለና እግዚአብሔር የእውነት በረከት ምን አደርጋለሁ? ጥልና ክርክር ካለ ሁልጊዜ ትዳር ውስጥ፣ ስራ ውስጥ፣ ንግድ ዓለም ውስጥ፣ በቤተ ክርስቲያን ውስጥ እንዲህ አይነት ነገር ካለ የመጀመሪያው ነገር ኪሳራ ነው። ለፍተህ ጥረህ ግረህ ምን መሆን ማለት ነው? ባዶ ባዶነት መንፈስ ካንተ ቤት ላይ ከትዳር ላይ ነቀየዋለሁ። ግትርነት አለ፣ አልሸነፍ ባይነት አለ። ግን የይስሐቅ እረኞች ብልጥ ናቸው። ምን አሉ ይላል? አጥንትክ ውስጥ ይግባ። ጥልና ክርክር ባለበት ዘመን መበላት የለበትም። ጥልና ክርክር ባለበት ዘመን አይበላም አሉና ምን አሉ ይላል? ዛሬ አንዳንዶቻችሁ አቅም አጣው፣ እንዲህ እኮ መሆን እፈልጋለሁ ግን አቅም አጣው ያላችሁ ሁሉ እልፍ የምትሉበት የአምላክ የእግዚአብሔር ኃይል ወደ ህይወታችሁ ዛሬ ይመጣል። እስኪ ዛሬ በሉኛ፣ በህይወቴ ላይ እልፍ ማለት ይሆናል በሉኛ። በኢየሱስ ስም ይሆነላል። እልፍም ባሉ ጊዜ ሌላ የሚል ቃል አለ። ዋይ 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 ዋይ! ምን ሌላ? ድግግሞሽ ባለበት ህይወት ሰለቸኝ ሌላ። ድግግሞሽ ያለበት ህይወት ውስጥ መኖር እንዴት ያደክማል መሰላችሁ? ዘዳግም የሚባለው ነገር በጣም የሚያስጠላ ምዕራፍ ነው። ዛሬ ዘዳግማችሁን ወደ ዘጸአት ቀይሬዋለሁ። ኧረ አሜን በለኝ በጌታ። እስኪ ቀኝ ከፍ አድርግና ሌላ በለኝ እስኪ። ወደ ቤቱ ይግባ። ጨምርና ሌላ በለኛ። እግዚአብሔር በዘር ላይ ያደርግልህ። ሌላ ደስ ሲል ምን ሌላ ምን የሌለበት ጥልና ክርክር የሌለበት ሌላ። እኔ በጣም የገረመኝ ነገር ጌታ ኢየሱስ ምስክር፣ wow አብሯቸው ተከትሎ ይሁን ውስጥ ለውስጥ አላውቅም። ከዛ ሌላ ምን አሉ? ጉድጓድን ቆፈሩ። ስለ እርሷም ምን አሉ? ተጣሉ ነው የሚለው። ምን ማለት ነው? ትላንትና የማይፈልጉት ህይወት ወደ ህይወታቸው መጥቶ ነበር። እልፍ ባሉ ጊዜ በነኩት፣ በቆፈሩት፣ በደረሱት ጉዳይ ስለ እርሷ ምን አላሉ? አልተጣሉ። ትላንት አልቅሰሽ ሊሆን ይችላል። ትላንት ግራ ገብቶ ሊሆን ይችላል። ትላንት መንገዱ ግራ አጋብቶክ ትጥቅ ፈተህ ተንከራተህ ሊሆን ይችላል። አሁን ግን አማኑኤል ተናግሮኛል። ጥል የሌለበት፣ ክርክር የሌለበት ሌላ ተዘጋጅቶልሃል። ያ ዓመት ሳያልቅ ሌላ ታሪክ ውስጥ የሚገቡ ሰዎች አሉ። ስም የሚቀየርላቸው፣ ዘር ላይ ያለ ስምሽ ይቀየራል። እሷ እኮ የተባልሽበትን፣ እሱ እኮ የተባልክበትን ያንን ታሪክ የሚቀይር አምላኬ ተናግሮኛል። ሌላ ያገኘሃል። ጥል የሌለበት፣ ክርክር የሌለበት፣ ሐዘን የሌለበት፣ ግራ መጋባት የሌለበት፣ ለቅሶ የሌለበት፣ ውርደት የሌለበት፣ ኪሳራ የሌለበት ሌላ ዛሬ ያገኘሃል። ቀኝህን ከፍ አድርግና ሌላ ያገኘኛል በለኛ። በኢየሱስ ስም ወደ ቤት ይግባ፣ ወደ ልጆችህ ይግባ፣ ወደ ስራህ ይግባ። እስኪ ሌላ በለኛ። መታወቂያህ ይሆነልህ።
ሌላ ምን የሌለበት፣ ጥል የሌለበት ደስ አይልም? ስለ እርሷ ምን አላሉ? አልተጣሉም። ሰላም ነው። አሜን። ሰላም ነው ማለት እግዚአብሔር ምን ሰላም ምን የለበት፣ ጥል የለበት። እግዚአብሔር የማገለግለው ጆሮ ያለው ሁሉ ይስማኝ። ሌሊት ጌታ ተናግሮኛል። ይሄ ዓመት ሳያልቅ ካሳ ይመጣል።